እባካችሁ ከመጋበዜ በፊት አንድ ያጨብጭቡለት ለዚህ ሰው። የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋን በጭብጨባ ወደዚህ መድረክ እንኳን ደህና መጣችሁ ይሉናል። ጭብጨባ ያንሳል።
እንዴት አመሻችሁ? እኔ ዛሬ ስራዬ በጣም ትንሽ ነው። እራት መጋበዝ ነው። እናንተ የተሰጠኝ 4 ደቂቃ ነው። በጣም ኃይለኛ አለቆች ናቸው፣ አይታችኋል። እንደዚህ ዝንፍ የሚባል ነገር የለም። ግን በመጀመሪያ በእውነት በእውነት ለኢዜማ ብላችሁ ሳይሆን ነፃነታችሁን አውቃችሁ ሳትፈሩ የምንፈልገውን ነገር እናውቃለን ብላችሁ እዚህ ለመጣችሁ የድርጅታችን ደጋፊዎች ብቻ ሳይሆን የኢትዮጵያ ዴሞክራሲ ደጋፊዎች እንኳን ደህና መጣችሁ ማለት ይፈቀድልኝ። ይሄ ጊዜ በአገራችን ታሪክ በጣም በጣም ምናልባት እኔ በታሪካችን ከዚህ በላይ ትልቅ ጊዜ ያለ አይመስለኝም። ለመጀመሪያ ጊዜ በታሪካችን ምናልባት በነጻነት የምንኖርበት፣ ሁል ጊዜ በተራመድን ቁጥር ግራ ቀኝ አይተን ማን ምን ይለናል፣ ማን ጆሮአችንን ይጠባዋል፣ ማን ነገ ምን ያደርስብኛል ብለን ሳንፈራ በታሪካችን ለመጀመሪያ ጊዜ ቀና ብለን የምንሄድበት ሀገር ለመፍጠር የመጀመሪያ እንቅስቃሴ የተጀመረበት ጊዜ ነው ይሄ ጊዜ። ለእኔ ይሄ ጊዜ ምናልባት ከአድዋ በዓልም ከአድዋ ታሪክም በላይ ትልቅ ፋይዳ ያለው ጊዜ ነው። ይሄንን ጊዜ ወይ እናበላሸዋለን ወይ ከዚህ በፊት ካበላሸናቸው ታሪኮች ተምረን ለአንዴና ለመጨረሻ ጊዜ እውነተኛ ዴሞክራሲያዊ አገር እንሆናለን። ይሄ ቀላል ቀላል ጉዳይ አይደለም። በጣም ብዙ ችግሮች ያሉበት ጊዜ ነው። በጣም ብዙ በማንነት ላይ የተመሰረቱ ጥያቄዎች ያሉበት ጊዜ ነው። ግን በዛው ልክ ከአንድነት፣ ከእውነተኛ ዴሞክራሲያዊ ስርዓት ውጪ ሌላ መንገድ የለንም፣ ከዚህ ውጪ ከሄድን እንጦርጦስ ነው የምንወርደው የሚል ስሜትም በሰፊው የሰፈነበት ጊዜ ነው። ይሄ ምርጫ በታሪካችን አይተን ማናውቀው ምርጫ ነው። ለመጀመሪያ ጊዜ ነው በታሪካችን በነጻነት ምርጫ መምረጥ ብቻ ሳይሆን በነጻነት የመረጥነውን የምናገኝበት ጊዜ ሊሆን የሚችል የምለው በጣም ብዙ ችግሮች እንዳሉ እየተረዳን እንደሆነ እዚህ ውስጥ የምንገባው፣ ሁሉ ነገር አልጋ ባልጋ ይሆናል ብለን አምነን እንደሆነ ሳይሆን የምንገባው በእርግጥም በጣም ብዙ ችግር የሚፈጠርበት፣ ያንን ችግር ግን በጋራ አይናችንን ኳሱ ላይ ጥለን ይቺን ሀገር ለመጀመሪያ ጊዜ እውነተኛ ዴሞክራሲያዊት ሀገር የምናደርግበት፣ ይቺን ሀገር ሁል ጊዜ በማንም በየቀበሌውና በየወረዳው ባሉ ሕዝብ ባልመረጣቸው እንደፈለጉ በሚያዙ መሪዎች ስር ሳይሆን ራሳችን በመረጥናቸው፣ ሲያበላሹ እረፉ ማለት የምንችላቸው መሪዎቻችንን እንመርጥበት፣ ለመጀመሪያ ጊዜ መንግስት ማለት ጠቅላይ ሚኒስቴር፣ መንግስት ማለት ፕሬዚዳንት ሳይሆን መንግስት ማለት ያ የወረዳ አስተዳዳሪ፣ መንግስት ማለት ያ የቀበሌ አስተዳዳሪ፣ መንግስት ማለት አንዲት የንግድ ፈቃድ ለማግኘት ወራት ዓመታት የሚፈጅብን፣ ያንን ፈቃድ ማግኘት ደግሞ መብታችን ሳይሆን ቀርቶ ሳይሆን ያንን ፈቃድ ለማግኘት ጉቦ መስጠት ስላለብን በእጅ በእግር በሰማይ በመሬት የምንሄድበት ጊዜ አብቅቶ ለእኛ ታዛዥ የሆኑ፣ የእኛን ፍላጎት ማስፈጸም ስራቸው መሆኑን የሚያውቁ፣ ከህዝብ በታች እንጂ ከህዝብ በላይ ያልሆኑ መሆናቸውን የሚያውቁ መሪዎች የምንመርጥበት ጊዜ ነው። መንግስት ከሚባለው ስርዓት ጋር ለመጀመሪያ ጊዜ በመሬት ላይ የምንገናኝበት ነው። ተገፍተን ተረግጠን እየፈራን የምንኖርበት ሳይሆን መብታችንን እያወቅን የምንኖርበት፣ ታክስ ገና ለገና ክፈሉ ሲባል እሱም አጭበርብሮ ሰማይ ላይ የወጣ ታክስ እንደሚያስከፍለኝ ስለማውቅ እኔም ቀንሼ እሰራለሁ ብለን ጠዋት ማታ ይሄ ነገር በኋላ ብያዝስ ባልያዝስ እያልን እንቅልፍ አጥተን የምንኖርበት ሳይሆን በትክክል እኛም ታክሳችንን የምንከፍልበት፣ መንግስትም በትክክል ታክስ የሚጠይቅበት አገር እንዲሆን የምናደርግበት፣ የምንከፍለው ታክስ ዝም ብሎ ለተወሰኑ የመንግስት መሪዎች፣ በየወረዳውና በየዞኑ ላሉ አመራሮች V8 መግዣና ለነሱ መንደላቀቂያ ሳይሆን ለተቸገረ ትምህርት ቤት ጥሩ ትምህርት ቤት የሚሰሩበት፣ ያ የምናዋጣው ገንዘብ ለመንገድ፣ ለትምህርት፣ ለጤና ህይወታችንን የሚያሻሽልበት፣ አሁን ካለንበት 19ኛው መቶ ክፍለ ዘመን ኑሮ ወደ አለበት እውነተኛ ዓለም ወዳለበት ወደ 21ኛው ዘመን ልንሻገር የምንችልበት አዲስ መስመር የምናሰምርበት ጊዜ ነው። ይሄ ቀላል ጊዜ አይደለም። እንዲህ አይነት ትልቅ ፋይዳ ያለው ነገር በቀላል ይገኛል ብላችሁ አታስቡ። ብዙ ትግል ይጠይቃል። ብዙ መከራ ይጠይቃል። ከፍና ዝቅ ይጠይቃል። ተስፋ የምናደርገው ግን እነኝህን ትግሎች በጦርነት ሳይሆን በቃላት፣ በሐሳብ፣ በፖሊሲ እኛ ይሄን ነው የምናደርገው ብለን ከኛ የተሻለ ይሄን ነው ማድረገው የሚል ሲመጣ እሱ የሚያሸንፍበት፣ እኛም እሰየው ጥሩ ፖሊሲ አምጥተሃል፣ በሚቀጥለው ጊዜ የሰራነውን አይተን እኛም አሻሽለን እንቀርባለን የምንልበት፣ ፖለቲካ መጋደያና መታሰሪያ ሳይሆን ፖለቲካ የጋራ አገራችንን እንዴት እንገንባ ብለን የምንወያይበት ፖለቲካ ማድረግ ነው። ይሄ ነው የዘመኑ ጥያቄ ለእኛ የቀረበልን። ይሄንን ጥያቄ ባለፈው ፍርሃት አሁንም ኃላፊነት ሳንወስድ ከዳር ሆኖ ተቀምጦ እስኪ የሚሆነውን እንይ ብለው የሚጠብቁ ሰዎች እንዳሉ እናውቃለን። እናንተ ከእነሱ የምትለዩት በዚህ ነው። ዝም ብለን የሚሆነውን እንይና ገደልም ከገባ አብረን እንገባለን፣ ጥሩም ከሆነ አዲስ የመጣውን መጥፎ ከሆነ እሱንም ትንሽ ነገር እያጎረስን እንኖራለን ከማለት ይልቅ የለም ይሄ አገሬ ነው፣ እንደ ማንም ሰው አገሬ ነው፣ እንደ ማንም ሰው ይመለከተኛል፣ እንደ ማንም ሰው መብቴ ተከብሮ የምኖርበት የኔ የምለው አገሬ ነው። ከአሁን በኋላ የኔ ብለን የምንሄድበት ሌላ ሀገር የለም። እንደ ድሮ ጊዜ ባለሀብቶች ሚስቶቻቸው ሲያረግዙ ኦ ይሄ ሀገር አያስተማምንም ብለን ውጭ ሀገር ልከን የምናስወልድበት ጊዜ እያበቃ ነው። ዓለሙ በሙሉ ስደተኛ ለሚባል ነገር በፍጹም ትዕግስት የሌለው ጊዜ ላይ ደርሰናል። ያለችን ሀገር ይቺ ነች። ይቺን ሀገር በጋራ በስምምነት በፍቅር እንዴት አድርገን ወደፊት እንወስዳለን ብለን በጋራ እየመከርን የምንሄድበት ጊዜ ነው። እኛ እንደ ኢዜማ ስህተት አንሰራም ብለን አይደለም የምናወራው። ልንሳሳት እንችላለን። ከኢዜማ የማታገኙትን አንድ ነገር ልንገራችሁ። ለፖለቲካ ስልጣን ብለን የፖለቲካ ስልጣን እናገኛለን ብለን ይቺን ሀገር ችግር ውስጥ በምንም አይነት መቼም አንከታትም። በምንም አይነት። ሌሎችንም የፖለቲካ ኃይሎች የምንነግራቸው ይህንን ነው። የፈለጋችሁትን ሀሳብ ይዛችሁ የሀሳብ ገበያ ላይ ውጡ፣ ተከራከሩ። ሀሳባችሁን ህብረተሰቡ ከገዛው ባንወደው እንኳን እንቀበላለን። ለሀገር ጥሩ አይደለም ብለን ብናስብ እንኳን ግድ የለም ህዝብ የመረጠው እናከብራለን። እናንተም ይሄንን አክብሩ። በጉልበት የሚሆን ነገር ከአሁን በኋላ የለም። ጉልበት ከአሁን በኋላ የፋራ። ጦርነት የጀግንነት ምልክት መሆኑ ቀርቷል። አሁን ጀግንነት ሰላም ማምጣት ነው። አሁን ጀግንነት አገርን በጥሩ ማስተዳደር። ዶክተር አብይ ስለተዋጋ ኮሎኔል ስለሆነ አይደለም የ Nobel Prize ያገኘው።
ሰላም ስላመጣ፣ ለሰላም እንደሚታገል ስላሳየ ነው። ዛሬ ጀግንነት በሰላም። 4 ደቂቃ ያልቋል እያለኝ ነው። በጣም ኃይለኛ አለቃ ነው ያለኝ። አሁን እራት ልጋብዛችሁ። እናንተው በከፈላችሁት፣ እኔ ግን at least እንደው መልካም ራት ይሁንላችሁ ብዬ በተራ ልጋብዛችሁና ይሄንን የ Nobel Prize ሽልማቱ በነበረበት ቀን ማሲንቆ ሲመታ የነበረውን ወዳጃችንን አይታችሁታል አይደለም? ያንን ሙዚቃ እየሰማን የዛሬን ዕለት እውነትን የሰለጠነ ፖለቲካ የምናመጣበትን እውነተኛ ዴሞክራሲያዊ ስርዓት ለመፍጠር ቋፍ ላይ የቆምንበትን ቀን በሰላም በደስታ እንድታከብሩ በጣም በጣም እጋብዛችኋለሁ። አጠገባችሁ ያለውን የ pledge form ደፈር ደፈር የምትሉት ለፊት ስማችሁን ጽፋችሁ፣ ፈራ ፈራ የምትሉት ገና ትደፍራላችሁ፣ ምንም ችግር የለም። ወደፊት ቀስ እያልን እኛ በአንድ ጊዜ ገባሉ ቀስ እያልን ወደዛ እንሄዳለን። ፕሮፌሰር መስፍን እኔ መናገር ሲጀምር የገባው ብዙ አይችልም አውቀው። ፖለቲካ ሁሉ ጊዜ የሚታየው ነው ማለት ጨዋታ የሌለበት፣ የደረት ነገር፣ ችግር ያለበት ወይ የሚያሳስር ወይ የሚያስደበድብ ወይ ቢያንስ የሚያስገለምጥ አይነት አለ። ዛሬ ግን ፖለቲካን በጨዋታ በሙዚቃ ማክበር ከቻል ትልቅ እርምጃ ይሄዳል። ለዚህም ዶክተር አብይና የለውጥ ኃይሎቹን ምስጋና ይገባቸዋል። እንደዚህ እየተሰቃዩ አዎ ዶክተር አብይና የለውጥ ኃይሎቹን ደገፈ ሲባል ነገ ደግሞ ሄዳችሁ ልትዋሃዱ ነው እንዳትሉ፣ ምንም እንደዛ አይነት እንትን የለም። So እየተዝናናችሁ አጠገባችሁ ካሉት ሰዎች ጋር ስለ ፖለቲካችን፣ ስለ ወደፊት ሕይወታችን እያወራችሁ ራታችሁን እንድትበሉ ጋብዛለሁ። በጣም በጣም አመሰግናለሁ።
እናመሰግናለን ፕሮፌሰር። የራት ግብዣው እንደተለመደ ነው። እዚህ አዳራሽ ውስጥ አስተባባሪዎች አሉ። ስለዚህ ራት እየተበላ የቃል ኪዳን ሰነዱ አስቡት። ደፋር የሆነ የሚያስጀምር ቢገኝ ደግሞ ደስ ይለናል።